ቅርስ ያለው ታሪክ አለው ይለናል ይህ ስፍራ። እንግዲህ በወላይታ ሶዶ ያለን ቆይታችን አላበቃም። አሁን ደግሞ ይህ ስፍራ በወላይታ ዩኒቨርሲቲ ውስጥ ይገኛል። ውስጥ ገብተን ምን እንዳለ ደግሞ ከባለሙያ ጋር ቆይታ አድርገን ወደ እናንተ መናደርስ ይሆናል። መልካም በዓል። ቅርስ ያለው ታሪክ አለው። እንደምን
እንኳን ደህና መጣችሁ። ሰላም ናችሁ?
እንኳን ደህና ቆያችሁን። እንኳን ደህና ቆያችሁ።
እሺ፣ ደህና ደህና።
እንኳን አደረሳችሁ።
እንኳን ደህና መጣችሁ። እንኳን በጋራ አደረሰን።
አሜን። እስቲ በቅድሚያ ራስዎትን ለተመልካቾቻችን ያስተዋውቁልን።
እኔ ስሜ እያሱ ገጃቦ እባላለሁ። እዚሁ በመንግስት ስራ ጡረታ ወጥቼ በአሁኑ ሰዓት በዚህ በወላይታ ሶዶ ዩኒቨርሲቲ አገር በቀል እውቀት ጥናት ተቋም የተቀናጀ ምርምር ማዕከል አስተባባሪም ነኝ። እንዲሁም ደግሞ የወላይታ አገር ሽማግሌም ነኝ።
በጣም ደስ ይላል። እንግዲህ እዚህ እንደማየው በጣም የተለያዩ ባህላዊ ቁሳቁሶች ይታየኛል በወላይታም እንዲሁም ደግሞ በአጠቃላይ በኢትዮጵያ ውስጥ የምናውቃቸውና ከየት እንጀምር? ከየት ወዴት ነው የምንሄደው?
አሁን ከዚሁ እንግዲህ ከታሪክ ነው የምጀምረው።
እሺ፣
እዚሁ ከታሪክ ስንጀምር በቅድሚያ ጽዱ፣ ሰላማዊ፣ አረንጓዴ፣ ህብረ ብሔራዊ ወደ ሆነው ወደ ወላይታ ሶዶ ዩኒቨርሲቲ እንኳን ደህና መጣችሁ።
እንኳን ደህና ቆያችሁ።
አሁን ይሄ ሙዚየሙ የሚገኘው በወላይታ ሶዶ ዩኒቨርሲቲ አገር በቀል እውቀት ጥናት ተቋም ስር ነው ያለው። ሙዚየሙ የተቋቋመበት ወደ ሶስት አራት ዓላማ አለው። አንደኛው ከፍተኛ የትምህርት ተቋም እንደመሆኑ መጠን ተመራማሪዎች፣ አጥኚዎች መረጃዎችን እዚህ በቅርብ እንዲያገኙና የጥናት የምርምር ስራቸውን እንዲረዳቸው ተደርጎ ታስቦ ነው። ሁለተኛው ደግሞ ቱሪስቶች ወደዚህ አካባቢ ሲመጡ ወላይታን በቅርብ እዚሁ አይተው የውጭም ሆነ የሀገር ውስጥ ቱሪስቶች እንዲጎበኙ ለማድረግ ነው። ሶስተኛው የብሔሩ ቅርስ ታሪክ ለትውልድ እንዲተላለፍ ለማድረግም ነው። አራተኛው ይህ ሙዚየም ለተቋሙ ገቢ ማስገኛም ሆኖ እንዲያገለግል ታስቦ የተሰራ ነው ማለት ነው። ሙዚየሙ ያለው በወላይታ ባህላዊ ቤት ውስጥ ነው። ወላይታ አራት አይነት ባህላዊ ቤት አለው። ዙፋ፣ ሜሾ፣ ቡራሪያ፣ ጉላንታ የሚባል አለ። ይሄ ቤት አይነት ጉላንታ የሚባል የቤት አይነት ነው። ጉላንታ የሚያሰኘው ምንድነው? ከመሬት እስከ ጣሪያ ድረስ 9 ክፍተቶች አሉ። እንደዚህ ምህዋር የዞሩት እነዚህ ምህዋር የዞሩትን በዓለም ላይ ያለ ፕላኔት 9 ነው። እዛ ላይ ያለችዋን ጣሪያዋን እንደ ፀሐይ ይወስዳሉ። እነዚህ ደግሞ ምህዋሮቹን እንደ ፕላኔቶች ነው የሚወስዱት። እኔ በጣም የሚገርምሽ ይሄ እውቀት በዚያን ጊዜ ታዲያ ነበር እንዴ? ይሄ ሀገር በቀል እውቀት አስትሮኖሚን የማጥናት እውቀት ነበራቸው የምለው አንዱ ሊሆን ይችላል የሚያሰኘኝ ምንድነው? ወላይታ የራሱ ካላንደር አለው። የፀሐይ ዙረትን፣ የጨረቃ ዑደትን እንዲሁም የከዋክብት አቀማመጥን ተጠቅመው የራሳችን ካላንደር አለን። ያንን ካላንደር እንግዲህ ሲቆጥሩ እውነትም እስከዛ ገፍተው የመሄድ ይኖራቸዋል የሚል ግምት አለን። ይህንን ደግሞ እንዲያጠኑ ለዩኒቨርሲቲውም ሰጥተናል። የእነሱ ያው የጥናት ውጤት መጨረሻ ላይ የሚገልጸው ይሆናል። እና ይሄ በወላይታ ሰው ቤትን በሶስት ቦታ ይከፍላል። ሳሎን፣ ጓዳና የእንስሳት መቆሚያ። እንስሳትም ሰውም አንድ ላይ ነው የምኖረው። ስለ ቤቱ ይህንን ያህል ካልኩኝ አሁን ወደ ታሪኩ በምንመጣበት ጊዜ ወላይታ የራሱ መንግስት ነበረው፣ የራሱ መንግስት አስተዳደር ነበረው ስንል ዝም ብለን አይደለም። ወላይታ ወደ መንግስት አስተዳደር ከመግባቱ በፊት መጀመሪያ የነበረው የሽማግሌዎች አስተዳደር ነው። ሽማግሌዎች አስተዳደር አምስት ዘርፍ ያለው ነው። ሀዮ ጭማ፣ ሰጋ ጭማ፣ ፍርዳ ጭማ፣ ጫቆ ጭማና ኦላ ጭማ የሚባሉ አምስት ዘርፍ ያለው የሽማግሌዎች አስተዳደር እያስተዳደረ የዛ እድገት መንጭቶ ወደ መንግስት አስተዳደር ነው የተሸጋገረው። ወደ መንግስት አስተዳደር ሲሸጋገር በሶስት ስርወ መንግስት ነው ያለፈው። የመጀመሪያው ስርወ መንግስት የወላይታ ማላ ስርወ መንግስት ይባላል። በዚህ dynasty ጊዜ ከካዎ ቢቶ እስከ ካዎ ሀላላ ድረስ 12 ንጉሶች የነገሱ መሆኑን ነው። ካዎ ማለት ንጉስ ማለት ነው። እና ከዚያ በኋላ ደግሞ በሁለተኛው የመጣው ስርወ መንግስት የአሩጂያ ስርወ መንግስት ይባላል። በአሩጂያ ስርወ መንግስት ጊዜ ከንጉስ ጋዳ እስከ ንጉስ ዳሞታ ድረስ 11 ንጉሶች ናቸው የነገሱት። እዚህ በአሩጂያ አስተዳደር ጊዜ ወላይታ ላይ ረሃብ፣ ጦርነት፣ በሽታ ሲበዛ ወላይታ እንግዲህ በዘመን መለወጫው በግፋታ ጊዜ መንግስትም የህዝብን ስራ ይገመግማል፣ ህዝብም ደግሞ የመንግስትን ስራ ይገመግማል። የመንግስትን ስራ ሲገመግሙ ይሄ መንግስት ችግር ያለበት መሆኑን በማየት ይሄ እንድነሳ ያደርጉና ከዚያ በኋላ መልሶ የመጀመሪያውን ወላይታ ማላ ስርወ መንግስትን አመጡ። በሁለተኛው የወላይታ ማላ ስርወ መንግስት ጊዜ ከካውሰኔ እስከ ንጉስ ኦቼ ድረስ 12 ንጉሶች ናቸው የነገሱት። ከዚያ በኋላ የወላይታ ትግሬ ስርወ መንግስት መጣ። በዚህ ስርወ ጊዜ ከካው ሹም ጋይም እስከ ካው ጦና ድረስ 15 ናቸው የነገሱት። ከካው ቢቶ እስከ ካው ጦና ድረስ 52 ንጉሶች ጠቅላላ የነገሱ መሆኑን ይህ የሚያመላክት ነው ማለት ነው። እነዚህ እንግዲህ እዚህ ጋር መንግስት እስካለ ድረስ የመንግስት መዋቅርም ነበር። በዚህ የመንግስት መዋቅሩ 28 መዋቅሮችም ከንጉስ ይጀምርና ንጉስ አለ፣ አልጋውራሽ አለ። የህግና ስርዓት ጉዳይ ላይ ደግሞ የ4 ዓመትና የ2 ዓመት ፓርላማ እዚህ ጋር አለ። እዚህ ደግሞ የፍትህ ኃላፊ አለ፣ አምባሳደር አለ። እነዚህ የተለያዩ ሚኒስትሮች በዚያን ጊዜ ወላይታ የራሱ ገንዘብ አለው። Forged ገንዘብ እንዳይሰራ በቤተ መንግስት ግቢም ሲሰራ ይህንን የሚከታተሉ አሉ ማለት ነው። ከዚያ እነዚህ ከዳኝነት ከአውራጃ እስከ ሰፈር ሹም ድረስ ያሉ አሉ። ኦቾሎ የምንለው ደግሞ የደንና ዱር ልማት፣ በወላይታ የደንና ዱር ልማት ጉዳይ ትልቅ ትኩረት ይሰጣል። ሌላው እዚህ አርዋ የምንለው የእንስሳት ሀብት ኃላፊ ነው። የጋማም ሆነ የቀንድ ከብት በጥራት ያለው እንዲረባ በዚያን ጊዜ ትልቅ ትኩረት ይሰጣል። አርዋ የሚባል። ሌላው ማያ ነው፣ የማር ሀብት ኃላፊ ነው። ይሄ ንብና ወላይታ ብዙ ለራሱ የሚገናኙበት አለ። ምኒልክ ወላይታን ከሌላው የኢትዮጵያ አንድ አካል ለማድረግ 7 ዓመት ነው የተዋጋው ከወላይታ ጋር። በዚያን ጊዜ የወላይታ ሰው በስድስተኛ ዙር የመጣው ጦር ጋር በእነሱ ዘመናዊ መሳሪያ ይዘው ሲመጡ የወላይታ ሰው ደግሞ ጦርና ጋሻ ነው የያዘው። በኋላ ይህንን በሩቅ እነሱ በጠመንጃ ሲመቱ ያንን መቋቋም ስላልቻሉ በቀጥታ ቅድም ስናገር እዚህ በሽማግሌዎች አስተዳደር ኦላ ጭማና ሀዮ ጭማ እነዚህ የጦር ስልት ነዳፊዎች ይመካከሩና ወደ በረሃ ሄዳችሁ የተናዳፊ የንብ ዝርያ ይሄ ባልሽና ጣጥመት የሚባለውን አምጡና ከዚያ በኋላ ንብን የሚያስቆጣ ሳር አይዳም የሚባል አለ፣ ውጭ እናያለን እና በዛ አስቆጥተን በእነሱ ላይ ስንበትን ይሄ ሰራዊት እንኳን መሳሪያ ሊይዝ ራሱን ችሎ አይቆምም ብለው ከዚያ በንብ የተነደፈ ሰራዊት መቆም ያልቻለውን በቀጥታ ገብቶ ከእጃቸው መሳሪያ ሰብስበው የማረኩት ነው። እና ወላይታና ንብ የሚገናኝበት ታሪክ አለው። ሌላው እዚህ እንግዳ ተቀባይ አለ። እንደገና ደግሞ እዚህ ወዳላ ጋንጃ እንደናት ጋዜጠኛ አለ፣ መልእክተኛ እንደ ዛሬ ሞባይል ባልነበረ ጊዜ መልእክትን የሚያስተላልፉ ቶንዲያ የሚባል አለ። ይሄ መዋቅር እስከ 1887 ድረስ ሲያገለግል የነበረ መዋቅር ነው ማለት ነው። ወላይታ የራሱ መንግስት፣ የራሱ መንግስት መዋቅር፣ የራሱ ንግድ ገንዘብ የነበረው መሆኑን ስለ ንግድ ገንዘብ ወደዛ አስረዳለሁ። እኚህ 52ኛው የወላይታ ንጉስ ንጉስ ጦና ናቸው። እኚህ ደግሞ 37ኛ የወላይታ ንጉስ ንጉስ ሳዜ ሞቶሎሚ የወላይታን ዳሞት መንግስት ያስፋፉ ናቸው ማለት ነው። እንግዲህ ስለዚህ ይህንን ያህል ካልኩኝ ወደ ባህላዊ አልባሳት ጋር እንገባለን።
በጣም ደስ ይለኛል።
አሁን ስለ ከባህላዊ አልባሳት ዋናው ሀዲያ የሚባለው የወላይታ ባህላዊ ልብስ ነው። ቀይ፣ ቢጫና ጥቁር ቀለም ያለው ሀዲያን ይለብሳሉ። ሀዲያ አምስት አይነት ነው። ዱንጉዛ ሀዴ፣ ሴሬ ሀዴ፣ ጉቱሞ ሀዴ፣ ጎማራ ሀዲያና ፓታላ ሀዲያ ተብሎ ይታወቃል ማለት ነው። እነዚህ ሀዲያዎች የአለባበስ ጊዜ ያላቸው፣ ንጉሱ ዱንጉዛ ሀዲያን ይለብሳሉ። ጦረኛ ሴሬ ሀዲያን ባለዘርፉን ይለብሳሉ። እንደገና ወጣቶቹ ግርዛት ገብተው ሲወጡ ጎመራ ሀዲያን ይለብሳሉ። ሴቶች የምግብ ዋስትና ያረጋገጡ ሴቶች የሚለብሱት ደግሞ ፓታላ ሀዲያ የሚባል አለ። ያንን አልባስ የሚያመለክት ነው ማለት ነው።
እዚህ ጋር ግን ያለችው አፈር ነገር ሚጥሚጣ የምትመስሏ ምንድን ናት?
ይሄ ቀይ አፈሩ ከታች ያለው ይሄ የቆሸሸ የሚመስለው ቡልኮ የቆሸሸ ሳይሆን በጦር ሜዳ ጀብዱ የሰሩ ጀግኖች የሚለብሱት ቡልኮ ነው። በደም በቀይ አፈርና በቅቤ እየተነከረ ቡልኮ ነው ማለት ነው። ይህን በዚህ መለያ እነዚህ የጦር ሜዳ ጀግኖች መሆናቸውን የሚያመላክት ነው ማለት ነው። እስቲ ከፍ ብላ ያለችው ደግሞ ደበሌ ዳንጯ 40 ክንድ መቀነት ነው። ይሄ እንደ first aid kit ነው የሚጠቀሙት፣ እንደ መጀመሪያ ሕክምና መስጫ እና በጦር ከተወጋ አንድ ሰው በዚሁ የተወጋበትን ቦታ ድብን አድርጎ ያስርና ወደ ቤት መጥቶ በባህላዊ መድኃኒትና በባህላዊ ምግብ እንትን ይላል ማለት ነው። በዚህ ክፍል ደግሞ የምንመለከተው የተለያዩ እቃዎች ነው። ለምሳሌ እዚህ ጋር የማር ወለላ ንጉሱ ጀግኖችን የሚያቀምሱበት አለ። አገር ላቀኑ ደግሞ ሰዎች እዚህ መዳሊያ የሚሸልሙት አለ።
ይሄ ሜዳሊያ ነው።
መዳሊያ ነው። ይሄ ጎሎላ ሞጋ ጭጮረ ሞጋ የሚባለው እንደዚህ የሚያጠልቁት ዛሬ ክብ መዳሊያ ነው የምንሸልመው እና ይሄ መዳሊያ ነው ንጉሱ የሚሸልሙት።
እንደዚህ የሚደረግ
እንደገና እዚህ ጋር የንጉስ መጠጫ ዋንጫ ከጎሽ ቀንድ የሚዘጋጅ የንጉስ መጠጫ ዋንጫ ነው።
ከምንድን ነው የሚሰራው ግን ይሄ?
ይሄ ከብር ነው።
ብር።
ወርቅን የሚያደርጉ ወርቅን ንጉስ ብቻ ነው ወርቅ በጣቱ ላይ የሚያጠልቀው። ወርቅ ለንጉስ ነው የተፈቀደው።
እሺ።
ሌሎች ይሄኛው ደግሞ የወላይታ የንግድ ገንዘብ ነው።
አሃ።
ሰው እቃን በእቃ በሚቀይርበት ጊዜ ወላይታ የራሱ የንግድ ገንዘብ ነበረው። ይሄ እስከ ቀይ ባህር ድረስ ህጋዊ ገንዘብ ሆኖ እስከ 1887 ድረስ ሲነግዱበት የነበረ የንግድ ገንዘብ ነው። ከስር የምንመለከተው በጦር ሜዳ የሚጠቀሙት እነዚህ ጎራዴዎች ናቸው ማለት ነው። ወደዚህ ጋር የምናየው ደግሞ ወላይታ ከጥንት ጀምሮ leather ስለብስ ነበር። የነብር ቆዳን፣ የአንበሳ ቆዳን፣ የጉሬዛ ቆዳን፣ የተለያዩ ቆዳዎችን እያለሰለሰ ይጠቀም ነበር ማለት ነው። አሁን ቅድም ስለ አለባበስ የምናገረው ይሄ ወጣቱ ግርዛት ገብተው ጎመራ ሀዴን ለብሰው ነው። እኚህ ደግሞ ንጉሱ ድንጉዛ ሀዴን ለብሰው ነው። እኚህ ደግሞ የምግብ ዋስትና ያረጋገጠች ሴት ፓታላ ሀዴን ለብሰው ነው።
ምን ማለት ነው የምግብ ዋስትና ማለት?
የምግብ ዋስትና ያረጋገጠች እዚህ ጋር ስለሳቸው ለማስረዳት ቦታ አለ። እዚህ ጋር አስረዳለሁ። እና እዚህ ጋር የጦር ሜዳ ጀግና ሴሪ ሀዴን ለብሶ ነው። ከነዚህ color ውጭ ያለው የእርሻ ልብስ ተብሎ ይታወቃል። ጉቱም ዋዲያ አለባበስ በዛ መልክ ነው ማለት ነው።
እዚህ ጋር የምናየው የምግብ ዋስትና ያረጋገጡ ሴቶች ሰዎች የሚያካሂዱት ceremony ነው። ወንዱ ብዙ ሀብትን ካፈራ ሀብት ይቆጠር ብሎ የዳላ ስርዓት ይከናወናል። ዳላ ስርዓት ማለት ቀጭል እየተመታ ከብትን ማስቆጠር ነው። 100 ከብት ካስቆጠረ የዳላ ስርዓትን ያከናውናል። 1000 ከብት ካስቆጠረ የልቃ ስርዓትን ያከናውናል። 10,000 ካስቆጠረ የኡማ ስርዓትን ያከናውናል። ከዚያ በኋላ ይሄ እሱ ያንን ስርዓት ባካሄደ በሳምንቱ ይህንን ሀብት ብቻውን ላለማፍራቱ ወንድየውም ደግሞ ማነው ሴቷም በዛ ተሳትፎ እንዳላት ያረጋግጣል። እሷ ደግሞ የግሞ ስርዓትን ታከናውናለች። የግሞ ስርዓት ስታከናውን ይሄ የግሞ ብረት 3 4 5 በእግሯ ላይ ይደረግና ከአልጋዋ እስከ ደጃፍ ታደርግና ከዚያ በኋላ ሌሎችንም ማነው ገበያ ስትገባ ይህንን ረዳቶቿ በእጃቸው ይይዛሉ። ገበያ ስትገባ ደግሞ ትናንት ተራ ልብስ ስትለብስ የነበረችው ወቲያ ቆጦጧ የተባለውን ይህንን ለብሳ፣ ይህንን ፈታላ ሀደን ለብሳ
እዚህ ጋር ያለው እንደዚህ በምስሉ ላይ እንደምናየው ማለት ነው።
በቃ እዚህ በሴትዮ በምስሉ ላይ እንደምታዩት እዚህ ጋር የምታዩት ሴትዮ እንደለበሱት ከዚያ ወገሯ የተባለው በጭንቅላቷ ላይ ይደረግላታል። ከዚያ ከብት ለማርባቷ ምልክት የሆኑ አምባር ምናምን ታደርግና ገበያ ትገባለች። ምግብ ዋስትና ያረጋገጡ ሴቶች ይሄ ባህል አሁንም የቀጠለ ነው። ከፍተኛ የቁጠባ ባህልን ያስተምራል። ይሄ እንዲቀጥል ተደርጎ አሁን በወላይታ ብሔር የግሞና የዳላ ስርዓት በስፋት የቀጠለ ነው ማለት ነው።
እሺ፣
ወደዚህ ስንመጣ ያው አሁንም ስለ ሽመና ዕደ ጥበብን ነው። ወላይታ ሰው ከዋሻ ህይወት ወጥቶ መጀመሪያ ጥጥን ነው ጥጥን፣ እንሰትን፣ ማሽላና ጥጥን ነው ያመረተው። ከዚያ መጀመሪያ ጥጥን አምርተው ከዚያ ማጉን ያዘጋጅና በሽመና መሳሪያዎች የተለያዩ የሽመና ውጤት የሆኑትን ቡልኮ፣ ግጠቷ፣ ኤሪቿ፣ አሳራ፣ ዳንጯ፣ ኪቲያ እነዚህን የሚያመርቱ ጉቱሞ ሀዲያን የሚያመርቱ መሆኑን ያንን ለማመላከት ነው በዚህ ክፍል ያለው። ወደዚህ ስንመጣ ደግሞ የምናየው ኮፍያ እኔ ባደረግኩት መልክ ከክርም ይዘጋጃል። እንዲሁም ደግሞ ከሱንደዶ ይዘጋጃል። ከዘንባባም የሚዘጋጅ ነው። እዚህ ውስጥ የምናያቸው የተለያዩ የብረትን በተለያየ ለመስራት፣ እንጨትን ለመሰርሰር፣ እንዲሁም ደግሞ ቆዳን ለመፋቅ የሚጠቀሙት ይሄ ቆዳ ለመፋቅ ዙቃ ነው።
ይሄ ቆዳ ለመፋቅ እንዴት ነው እንደዚህ
ይሄ ዙቃ ነው። ይሄ ባልጩት አለ እዚህ በሰም የታሸገ ነው። በዚህ ቆዳን ቀጥ ያለ ቆዳው እንግዲህ ካልተፋቀ ዠንድ ይሆንና ያስቸግራል። ስለዚህ በዚህ ውሃ እያርከፈከፉ ይፍቃሉ። ከዚያ በኋላ እንዲለሰልስና ለመልበስ ወይም ለመቀመጥ ለመተኛት አመቺ እንደሆነ ያደርጋሉ። ይሄኛው ደግሞ የትራስ ነው። ይሄ ትራስ ነው። መንገድ ሲሄዱ በቀበቷቸው ላይ ይሄንን አስረው ይሄዳሉ። ሲደክማቸው በዚህ በኩል ያርፋሉ። ማታ ደግሞ ሲተኙ ይሄንን ትራስ አድርገው ይተኛሉ። ቦርኮታ ይባላል። ያንን የሚጠቀሙት ነው ማለት ነው። ሌላው እዚህ የብረታ ብረት መስሪያ ላይ የሚጠቀሙት ይሄ ወናፍ ነው። ይሄ ደግሞ የመውረድ እዚህ ጋር አለ ማለት ነው። ሌላው እዚህ የምናየው ከአልባሳት ጋር የሚሄደው ይሄ ጃንጥላ ዶንዲያ ይባላል። ያው ዶንዲያ አገር በቀል እውቀት ለዘመናዊ ቴክኖሎጂ መንደርደሪያ ነው ይባላል። እና ይሄኛው አሁን ዘመናዊ ጃንጥላ የመጡት ከነዚህ ነው ማለት ነው።
ከበድ ይላል ግን።
ከበድ ይላል። ይሄንን ሴቶች በድሮ ጊዜ የሚይዙት ጃንጥላ ነው ማለት ነው።
በጣም የሚገርማችሁ ነገር ተመልካቾቻችን፣ ይህ ነገር እዚህ በወላይታ ብቻም ሳይሆን ወደ አገው አካባቢም ደግሞ ስንሄድ በደንብ በስፋት የምንመለከተው መሳሪያ ነው። የሚያሳየው ምን ያህል ቦታ ቢለያይም እንኳን፣ ባህል ቢለያይም እንኳን አንድ ቦታ የምናገኘውን ነገር ሌላ ቦታ ላይ እንዴት እንደምናገኝና እኛ ኢትዮጵያውያን ምን ያህል የተሳሰርን እንደሆነ ማስረጃ ነው ብዬ አስባለሁ። እና በክብር ይቀመጥ፣ በክብር።
በጣም ይገርምሻል፣ በጣም ይገርምሻል። ይሄ ጃንጥላው ብቻ ሳይሆን የኢትዮጵያውያን ባህል በየሄድንበት ቦታ ብዙ ተመሳሳይነት ያላቸው አሉ። ይሄ ደግሞ መመሳሰል ውበት ነው፣ አንድነትን የሚያረጋግጥ ነው። እኛ ግን በዛሬ ጊዜ ደግሞ አወቅን ብለን እንደ መለያያ አድርገን እንጠቀማለን። እዛ ዙሪያ ላይ በደንብ ልሰራ ይገባል። ምክንያቱም ኢትዮጵያዊ ውበታችንን የሚያረጋግጥ ይሄ ብቻ ጃንጥላው ብቻ ሳይሆን በሁሉም የኢትዮጵያ ክፍል ጋር ብንሄድ ተመሳሳይነት ያላቸውን እናገኛለን ማለት ነው። ወደዚህ ጋር የምናየው እነዚህ እህል መስፈሪያ ሶሮ ይባላል። ቁርበት ለመኝታ አገልግሎት፣ ለመቀመጫ አገልግሎት፣ እነዚህ የተለያዩ ወንፊቶች፣ ባህላዊ መጠጥ ለመጭመቅ።
ወንፊት እንዴ! ወንፊት ይሄስ እንዴት ነው የሚያምረው!
በጣም ይገርምሻል። ይሄ እህል ለማበጠር የሚጠቀሙት ነው። ይሄኛው ደግሞ ቦርዴን ለመጭመቅ ባህላዊ መጠጥ አለ።
ቦርዴ
ቦርዴ በዚሁ ይጨመቃል። ይሄ ደግሞ ከሁሉም ለየት ይላል። ይሄኛው ወንፊት ይሄ በተለይ ወንዶች ሲሞቱ የወንዶች የመቃብር አፈር የሚወጣው ከቀርከሃ በሚዘጋጅ ቅርጫት ነው አፈሩ የሚወጣው። ሴቶች ደግሞ ሲሞቱ እንደዚህ ዶፎ ሆፒያ ተብሎ በሚታወቀው በዚሁ በወንፊት ነው አፈሩ ተዝቆ ከጉድጓድ የሚወጣው።
እና እያንዳንዱ በልቴት እድሜያቸው ጠና እያለ ሲሄድ በቤቷ ይሄንን አዘጋጅታ ትቆያለች። ወዲያው ሲያርፉ የት አለ ሆፒያ ሲባል ከቤት ወጥቶ ይሰጣሉ። አዘጋጅቶማ ካላቆዩ አሳፋሪ ነው። እዚህ ላይ
ይሄንን ስለዚህ እነሱ ድንገት እንኳን ብሎ ሲያርፉ በዚህ አፈሩ እንደዚህ እየተዛቀ እንደ አካፋ ማለት ነው።
አዎ እንደ አካፋ የሚጠቀሙት ነው ማለት ነው። አዘጋጅቶ ነው የሚቆዩት ማለት ነው።
ነው የሚገርመው። እሺ
ዱፎ ሆፒያ ይባላል። ከስር የምንመለከተው ይሄ ጎባ ነው። ጎባ ውድ እቃዎችን የሚያስቀምጡበት፣ ውድ እቃዎችን ሴቶች ውድ ልብሶችን፣ ውድ እቃዎችን የሚያስቀምጡበት ጎባ ይባላል። ይሄኛው ደግሞ አገልግሉ ስንቅ መውሰጃ ማለት ነው። ቤት እንግዲህ በሁለት ቦታ ተከፍሎ ሳጠራ አለ። በዚህ ሳጥራው ዝም ብሎ አይቀመጥም። ከላይ ሽክናው አለ። እንዲሁም ደግሞ ዛንዛ የሚለው ባህላዊ ፎጣ አለ።
ይሄ ፎጣ ነው።
ይሄ ባህላዊ ፎጣ ነው፣ ዛንዛ ይባላል።
አዎ እንደዚህ ምግብም ከተሰራ በኋላ አንዳንድ ነገሮች
ይሄ ገላ ከታጠቡ በኋላ ዝናብ የተመታ ሰው ሲመጣ ይሄ ከእንሰት ደረቁ part የሚዘጋጅ ነው። በዚሁ ይጠረራርጋሉ። ዘመናዊ ፎጣ ግን ሁለት ሰው ሲጠቀም ሽታ ይፈጥራል። ይሄ ግን ምንም አይነት ሽታ የሌለው ቆንጆ ፎጣ ነው። ይሄ ጌሌ ሞቂያ ይባላል። ሽማግሌዎች ድሮ ወጣቱ በዚህ ልበላ ሲሞክር ይሄ እንደዛ አይበላም፣ ይሄ የፍቅር ማንኪያ ነው ተብሎ አበላልን ያስተማሩበት ጌሌ ሞቂያ ተብሎ የሚታወቅ ነው። በዚህ ክፍል የምናየው እንዲህ ዱላዎችን በሚያዙበት ጊዜ እድሜ ክልልን እንዲሁም ደግሞ ስልጣንን እርከንን የሚመለከት ነው። ወጣቶች እንዲህ አይነት ቆመጡን ይይዛሉ። ደከም የሚሉ ደግሞ ሽማግሌዎች ተራ ምርኩዝንም ይይዛሉ። እንደገና ሽማግሌዎችን ደግሞ ከሆኑ ጴልጧ የተባለውንም ይይዛሉ። ከዚያ ፈረሰኛ ከሆነ ደግሞ ፈረጣማ የተባለውን ይህንን ይይዛል። ወደ ስልጣን እርከን ስመጡ ጣልቡቃ ገሳ ይባላል። ወደ ስልጣን እርከን ስመጡ ጣልቡቃ ገሳ ይባላል። እነዚህ ምርኩዞች ይሄ ከፍተኛ የስልጣን እርከን ያለው ሰው ይህንን ይይዛል። ቀጥሎ ያለው ይህንን ይይዛል። ቀጥሎ ያለው ይህንን ይይዛል። እንደየስልጣን እርከናቸው ነው ማለት ነው ምርኩዝንም የሚይዙት።
በጣም ደስ ይላል።
ወደዚህ ስንሸጋገር ያው ጋሻ በወላይታ እስከ 7 አይነት አለ። ይሄ ጋሻ ከጎሽ ቆዳ የሚዘጋጅ ራስን ከጦር ለመከላከል የሚጠቀሙት ነው።
ሲያምር።
በነበረው አገር በቀል እውቀት እንዲህ ቀጥ ያለን ቆዳን እንዲህ ማዘጋጀት ቀላል አይደለም።
እዚህ ጋር ከላይ ከላይ ያሉት እነዚህ ዲዛይኖቹ የሚወጡ ናቸው። በዛው ላይ
ዲዛይኑን ራሳቸው በነበራቸው አገር በቀል እውቀት የሚያዘጋጁት ነው። ይሄንን ጦር ቀርቶ ጥይትም አይበሳውም። ይሄ የሚዘጋጀው ከጎሽ ቆዳ ነው ማለት ነው የሚዘጋጀው እና ይሄ ከውስጥ እጀታው ከውስጥ ነው ያለው። ራስን ከጦር በዚህ እየተከላከሉ በውጊያ ሜዳ ላይ የሚጠቀሙት ይሄ ጋሻ ነው ማለት ነው። እዚህ ጋር 7 አይነት ጋሻ በወላይታ አለ። ዞጋሮ ጎንደሊያ፣ ያቻ ጎንደሊያ፣ ቆጳና ጎንደሊያ፣ ፓራ ጎንደሊያ፣ ቦንዶ ጎንደሊያ፣ ወርቀ ጎንደሊያ እየተባለ እስከ 7 ድረስ ይቆጠራል። የተለያዩ እንትኖች አሉ።
በምንድን ነው የሚወሰኑት እነዚህ እንትኖች ጋሻዎች? ማን ስያሜያቸውን በምንድን ነው የሚለየው?
እንደየጦርነቱ ክብደት ሰፊ ጦርነት ከሆነ ሰፋ ያለውን ጋሻ ነው የሚይዙት። መለስተኛ ከሆነ ደግሞ ያንንም ይይዛሉ ማለት ነው። ወደዚህ ጋር የምናየው ጦርን ነው። ጦር የራስን ስልጣን ለማስከበር የሚጠቀሙት ነው። እንዲሁም ደግሞ ከራስን ለመከላከል የሚጠቀሙት ነው። ቅድም አገር ያቀኑ ሰዎች ጆሮአቸው ተበስቶ ሎቲ ያደርጋሉ ብያለሁ። ጦርም ደግሞ ጦር ሜዳ ውለው የገደለ ጦር ከሆነ ጆሮ ተበስቶ ይደረጋል። ይሄ ኮይሻ የሚባል ጦር አይነት ነው። በወላይታ ከ100 በላይ ጦር አይነት አለ። ይሄ ኮይሻ የሚባል ጦር አይነት ነው። ይሄኛው ደግሞ መላ ኮይሻ የሚባል የጦር አይነት ነው።
እዚች ጋር የምትበሷ ሰው ከገደለ ነው።
በጦር ሜዳ ውሎ ውጤት ያመጣ፣ ያ ማለት የገደለ ጦር ከሆነ ሰውየውም ገዳይ ከሆነ ጆሮ ይበሳል።
Okay
ጦሩም ደግሞ ጆሮ ተበስቶ ሎቲ ይደረግለታል ማለት ነው እዚህ ጆሮ ላይ። ይሄ ደግሞ ዳግም ማውጋት ሲያስፈልግ በአንድ ጸጥ የሚያደርግ ዋርጂያ የሚባል የጦር አይነት ነው።
ሲያስፈራ ይኸኛው።
ይሄ ደግሞ ካርዋላ ባላ ሀንዱራ ወይም ካርዋላ የሚባል የጦር አይነት ነው። ንጉስ ጦና ብዙውን ጊዜ በአደንም በጦርነትም ይህንን ጦር ይጠቀሙ እንደነበረ ይነገራል። እነዚህ ጦሮች በሙሉ ከ100 በላይ ያሉ ጦሮች በሙሉ በአደንም በጦር ሜዳም ይውላሉ። ግን ሶስት ጦሮች በአደንም በጦር ሜዳ የማይውሉ እነዚህ ሶስት ጦሮች ናቸው። እነዚህም ሶስት ጦሮች አንደኛው ይሄ ጦር ቅድም በወላይታ 52 ንጉሶች ነግሰዋል ብያለሁ። እያንዳንዱ ንጉስ ቃለ መሐላ ስገባ አገሬን በቅንነት እመራለሁ ብሎ ቃለ መሐላ ስገባ ይህንን ጦር ላፑ አቸመጫም የተባለውን ይዘው ቃለ መሐላ ይገባሉ። እቺ ደግሞ ይሄኛው ጦር ወላይታ ሃይማኖት የገባው በ12ኛው ክፍለ ዘመን አቡነ ተክለ ሃይማኖት የአባቴን ሀገር ክርስትና አስተምራለሁ ብሎ ወደ ወላይታ ሲመጡ የኦርቶዶክስ ሃይማኖት ነው ያመጡት በ12ኛው ክፍለ ዘመን። የፕሮቴስታንት ሃይማኖት በ19ኛው ክፍለ ዘመን ነው የመጣው። ከዚያ በፊት ግን ባህላዊ ቀሳውስቶች ስፍራ ነበራቸው። ይህንን ጦር ባህላዊ ቀሳውስቶች ይዘው እንደ ሙሴ ከፊት በሚመሩበት ጊዜ ገድሉም ጦርነቱም ይሳካ ነበር። ይሄ ባህላዊ ቀሳውስቶች የሚይዙት ተመንና ቋቻ መጫሚያ ተብሎ የሚታወቀው ጦር ነው ማለት ነው። እችኛዋ ጦር ደግሞ ለየት ትላለች። እቺ በፈረስ ሰርግ ጊዜ ልጁ በፈረስ ሰርግ የወላይታ ፈረስ ሰርግ አምስት አይነት ሰርግ አለ።
የፈረስ ሰርግ። እሺ
ከዛ አንደኛው የፈረስ ሰርግ ነው። በፈረስ ሰርግ ጊዜ ልጁ ወደ አጫት ልጅቱ ቤት ከጓደኞቹ ጋር ከአጃቢዎች ጋር ይሄድና ገብተው ይስተናገዳሉ። ተስተናግደው ሲወጡ አዛይ ሙዜ ልጅቷን ያወጣል። ከዚያ እሱም ደግሞ ወጥተው በፈረሱ ላይ ይቀመጣል። እናቶች አሮጌ ማሰሮን አምጥቶ መሬት ላይ እየሸወዱ በዱላ ያንከባልላሉ። እሱ ራቅ ብሎ ቆሞ በዚህ ጦር ሳይስት ያንን እነሱ እየሸወዱ የሚያንቀሳቅሱትን ማሰሮ ከወጋ እና ከሰበረ ጦረኛ ነው ልጃችን ይባላልና ይጨበጨብለታል። ከሳተ ይሳቅበታል። ከዚያ በኋላ እችን ጦር ለልጅቱ ወንድም አስረክቦ የሚሄዳት ቦዳ የምትባል ቦሎ ቦዳ ሀዮ ቶራ ይባላል። ያ ጦር ነው ማለት ነው ይሄኛው።
በጣም ነው ደስ የሚለው።
እንግዲህ እዚህ ጋር የምናየው 52ኛውን የወላይታ ንጉሥ የእሳቸውን ሐውልት ነው እዚህ ጋር የምናየው ማለት ነው። ወደ ጓዳ ገብተን እንግዲህ ጓዳ ያሉትን በወፍ በረር ልግለጽልሽ። እንግዲህ ቅድም እንደነገርኩሽ ጓዳ ላይ ምን አለ የምለውን ወደ ጓዳ ገብተን በጋራ እንመለከታለን።
እሺ እሺ
ወደዚህ ጋር ስንገባ የምንመለከተው የሸክላ ዕደ ጥበብን ነው። በሸክላ ዕደ ጥበብ ውስጥ ብዙ ጥበቦች አሉ። እዚህ ጋር የምንመለከተው ይሄ ከሱንደዶ የሚዘጋጅ መሶብ ከመምጣቱ በፊት ከሸክላ የሚዘጋጅ መሶብ ነበር። ጋይታ የሚባል አለ። ይሄኛው ደግሞ በበዓላት ቀን ነው። ይሄ በአዘቦት ቀን የሚመገቡበት ነው። ከዚያ ይሄ ባህል ምግብ ማዘጋጃ ነው። ይሄ ትልቅ ጋን መጠጥ፣ ልብስ ለማስቀመጥ፣ እህል ለማስቀመጥ የሚጠቀሙት ሜልሜሏ የሚባል ትልቅ ጋን ነው። ወደዚህ አካባቢ በምንዞርበት ጊዜ የምናያቸው አሉ።
እሺ።
እዚሁ የምናየው ከላይ መጠጫ ሽክናዎች አሉ። በዚህ ጋር ደግሞ መመገቢያ እቃዎች አሉ። እዚህ ማንቆርቆሪያው ማንቀላ ይባላል። ጋኖች አሉ።
እነዚህ መጠጫዎች ናቸው።
እነዚህ መጠጫ እንደ ስኒ ከሸክላ የሚዘጋጅ ነው ማለት ነው። ቡናንም ከእንጨትም ይዘጋጃል፣ ከሸክላም ይዘጋጃል። እዚህ በጣም የሚገርምሽ በተለይ ከሸክላ እቃዎቹ በጣም የሚገርምሽ እኛ ወላይታ ባህላዊ ፐርሙስ አለን። ይሄ ፐርሙስ ነው። በዚህ ፐርሙስ ጠዋት የተጨመረ ነገር እስከ ማታ ድረስ 8 ሰዓት የመቆየት አለው። ሙቀትን ጠብቆ ማቆየት አለው።
እሺ።
አጠቃቀሙም በጣም unique ነው።
እንዴት ነው የሚከፈተው?
ኧረ የሚከፈት ሳይሆን ይሄ እንዲህ
እኔ እኮ እንዲህ ያደርገዋል።
ድፍን ሆኖ አጠቃቀሟ በጣም unique ናት። ልክ ስጨመር ሙቅ ነገር እናቶች ጠዋት በዚሁ ይጨምራሉ።
እስቲ ዝቅ እናደርገውና እንዲታይ።
አሁን ሙቅ ነገር አሁን እየጨመርኩ ነኝ።
እሺ። አይፈስም በስር
አይፈስም። የኔ አሁን ስጨምር አቅጣጫ እየሳትኩ ነው። አሁን እኔ የጨመርነው ነገር ስንገለብጥ አያፈስም እና እቺ ሙቀቷ እንዳይለቅ እዚች ጋር በጨመርንባት ቀዳዳዋ ትደፈናለች።
እንዴ?
እዚህ ጋር ደግሞ ይሄ ይወተፋል፣ ይሄኛው ይወተፍና
በምንድን ነው የሚወተፈው?
ከቃጫ የሚዘጋጅ መወተፊያ አለ።
እሺ።
በዛ ይወተፉና ከዚያ ጠዋት የተጨመረን ነገር ማታ እንግዳ ወይም አባወራው ሲመጣ ከዚህ ትኩስ ነገር እየቀዱ አሁን ያጠጣሉ ማለት ነው። ይሄ ባህላዊ ፐርሙስ ነው። ይሄ ትኩስ ነገር ከዚህ እየተቀዳ ይጠጣል ማለት ነው።
እንዴት ነው የሚታጠበው ግን?
ይሄ አሁን ለምን አያፈስም፣ እንዴት ይታያል ምናምን የምለው ነገር ጥያቄ ሊነሳ ይችላል። ይሄንን በዚህ መልክ አያፈስም፣ የማያፈሰው እንደዚህ ነው የምለውን ክፍት አድርገን የምናሳየው መቼ ነው? ወላይታ የዚችን ባለንብረትነት patent right ካገኘ በኋላ ክፍት አድርገን በዚህ መልክ አያፈስም እንላለን። እስከዚያ ድረስ ምስጢር ሆኖ ይቆያል። አሁን ተጀምሯልና እስከሚጠናቀቅ ድረስ በትዕግስት እንጠብቃለን።
ስለዚህ እዚህ ጋር ያለው ነገር ይሄ ነው ማለት ነው።
ይህንን እነዚህ ወደ ታችም እዚህ ጋር ሸክላ፣ እዚህ ጋር ጓዳ ላይ ቋሚ ምድጃ አለ። እዚህ ከሶስት ጉልቻ ጋር ያለ ቋሚ ምድጃ አለ። እነዚህ ደግሞ ተንቀሳቃሽ ምድጃዎች እንክርት የሚባሉት እዚህ ተንቀሳቃሽ ምድጃዎች አሉ። ሰባት አይነት ምጣድ አለ፣ ጀበናዎች አሉ። እነዚህ በሙሉ በሸክላ ዕደ ጥበብ ውስጥ የሚጠቀሱ ናቸው ማለት ነው። ይሄኛው የመብራት መቆሚያ ቅንዳሊያ ይባላል። መቅረዝ ነው። መብራትን በዚህ ላይ ጨርቅን በሞራ በሚገባ እንትን ይሉና እዚህ ላይ ቁጭ ሲያደርጉ እንደ መብራት ያበራል ማለት ነው። ሞራው በሞራ የተነከረው ጨርቅ እዚህ ላይ ያበራል ማለት ነው።
ያ ጨርቁ በሞራ የተነከረው ማለት ነው።
የመብራት stand ነው፣ ማስቀመጫ ነው። የምንመለከተው ይሄ ኮታ ይባላል። ኮታ እህልን ለማስቀመጥ በዚህ ኮታ እህልን ለማስቀመጥ የሚጠቀሙት ነው። እንደ ጎተራ የሚጠቀሙት ነው ማለት ነው።
ከባድ ነው እኮ የሚመስለው ግን እንዲህ በአንድ።
አይ ቀለል ያለ ከቀርከሃ የሚዘጋጅና ለእህል ማስቀመጫ የሚጠቀሙት ነው። ወደዚህ የምንመለከተው ይሄ የከብቶች ማደሪያ ነው። ከብት እያንዳንዱ ከብት ፊቱን ወደዚህ እያደረገ እዚህ ዘዘሎ በሚባለው ይቆማል። ከላይ በኩል እንጨቱ የተከመረው ከብቶቹ እንትኑን የታሰሩበትን እንጨት ዋናው ባለውን እንጨት እንዳይነቀንቁ ክብደት እንዲሰጥ ተደርጎ እንጨት ከላዩ ላይ ይደረብና ዘዘሎ እያንዳንዱ ከብት ፊቱን ወዲህ እያደረገ ይቆማል። ከላይ የምንመለከተው ይሄ ሸኮ ይባላል።
በዚህ እህል ለማስቀመጥ፣ እቃ ለማስቀመጥ፣ የተለያዩ ነገሮች እንደ ቆጥ ለማስቀመጥ የሚጠቀሙት ቆጥ ነው።
እንደ ቆጥ ማለት ነው።
ሸኳ ይባላል። ይሄ እህል ለማበጠር የሚጠቀሙት ግላ የሚባለው ነው።
እንደ ሰፌድ ነገር።
አዎ፣ ግላ የሚባለው ነው። ይሄኛው ደግሞ መፍጫ ወፍጮ ነው። ይሄ መፍጫ ወፍጮ ነው።
ይሄ
ይሄኛው ወፍጮ የሚፈጩበት ነው። ይሄኛው ወፍጮን እህል የሚፈጩበት ነው። የእህል መፍጫ ነው። ይሄኛው ደግሞ በርበሬ መለንቀጫ ነው። ይሄኛው ሁለት አይነት ወፍጮ አለ በወላይታ። አንደኛው የእህል መፍጫ፣ ሁለተኛው ደግሞ የበርበሬ መለንቀጫ ነው። ዳታ በርበሬ ብዙውን ጊዜ ዳጣ ይላሉ። ዳጣ የሚባል በርበሬ የለም። ዳታ በርበሬ ነው።
ዳታ
ዳታ በርበሬ ነው። ዳጣ የሚል በርበሬ ካለ እሱ forged ነው።
Forged ነው እንግዲህ ሰምታችኋል።
ተጠንቀቁ ማለት ነው። ዳታ በርበሬ በወላይታ brand ስለሆነ ያንን ጥንቃቄ ማድረግ ነው። እዚህ ጋር ስለ ከብት አቋቋም እንግዲህ በፕሮቶኮል ነው።
በጣም ደስ ይላል።
መጀመሪያ የሚቆመው ከብት ስቆም እንግዲህ መጀመሪያ የሚቆመው ፈረስ ነው። ፈረስ ለምን መጀመሪያ ይቆማል ሲባል አንደኛ ፈረስ ከአባወራው ጋር በጦር ሜዳ የሚውል ነው። ሁለተኛ የወላይታ ሰው የወለዱት ልጅ እያለ በፈረሱ ይጠራል። ፈረሱ ነጭ ከሆነ ቦታ ጎዳ፣ ፈረሱ ዳማ ከሆነ ዳማ ጎዶ እየተባለ በልጁ አይጠራም፣ በፈረሱ ይጠራል። ከራሱ ጋርም ጦር ሜዳ የሚውል ነው። ስለዚህ መጀመሪያ የሚቆመው ፈረስ ነው። ከፈረስ ቀጥሎ በቅሎ ነው። ከበቅሎ ቀጥሎ የእርሻ በሬ፣ ከእርሻ በሬ ቀጥሎ የወተት ላም፣ ከዚያ ወይፈን፣ ገደር፣ በግ፣ ፍየል እያለ በፕሮቶኮል ይቆማል ማለት ነው። ያንን ለማመላከት ነው። ወደዚህ ጋር የምናየው ቅድም የወላይታ ሰው ከዛሬ 70,000 ዓመት በፊት እዚህ ሞቼ ቦራጎ በሚባል ዋሻ ነበር። ዛሬ በዓለም ላይ ካሉ ከሰባት የምርምር ማዕከላት አንዱ የሆነው ሞቼ ቦራጎ ዋሻ አለ። የወላይታ ሰው ከዋሻ ህይወት ወጥተው መጀመሪያ የእርሻ ስራ ሲጀምር ሹል እንጨትና ሹል ድንጋይን ተጠቅሞ የእርሻ ስራ ጀመረ። ከዚያ በዛው እየሰራ አሻሽሎ ብረትን ካገኘ በኋላ መጀመሪያ የሰራው የእርሻ መሳሪያ ኮንቲያ የተባለውን ይህንን እርሻ መሳሪያ ብረትን ካገኘ በኋላ ሰራ። ይህንን በማሻሻል ደግሞ አይሊያ፣ ዋታሪያ፣ ጢኪያ፣ ሻልኪያ የሚባለውን የሰራ መሆኑን እዚህ የሚያመለክት ማለት ነው። እዚህ ጋር የምናየው ስለ ሙዚቃ መሳሪያዎች ነው። በወላይታ እስከ 15 በላይ የሙዚቃ መሳሪያዎች አሉ እና እነዚህ ሙዚቃ መሳሪያዎች የትንፋሽ፣ የግርፍና የምት የሙዚቃ መሳሪያዎች ናቸው። እና ይሄኛው እዚህ ጋር የምንመለከተው የሙዚቃ መሳሪያ ድንኪያ፣ ይሄ ሙዚቃ መሳሪያ ነው። በዓለም ላይ ረዥሙ የሙዚቃ መሳሪያ ተብሎ የሚታወቀው ይሄ ድንኬ የተባለው ነው። ድንኬ የምነፋው በዚች ቀዳዳው እዚህ ነው ያለው እና ቀዳዳው እዚህ ነው ያለው። በዚህ አሁን እዚህ በምነፋበት ጊዜ የምነፋው በዚህ ነው። አሁን ውሃ ስላልተጨመረ ስለተጠማ ጥሩ ድምፅ አይሰጥም። ይሄ ውሃውን ከጨመሩለት ራሱ የተለየ ድምፅ ይሰጣል ማለት ነው።
ስለዚህ ውሃም ይጠጣል ማለት ነው።
አምስቱ አንድ ላይ ስነፋ እያንዳንዱ ዞሃ፣ ማራ፣ የዳ የሚባሉት እያንዳንዱ የየራሳቸው ድምፅ የሚያወጡት ነው ማለት ነው። እዚህ ጋር ያለው ይሄኛው ደግሞ ጨቻዛዬ የሚባለው ከሙዚቃ መሳሪያ ጋር የሚሄድ ነው። መልካታም ከሙዚቃ መሳሪያ ጋር የሚሄድ ነው። እነዚህ ደግሞ ኡልዱዷ፣ ይሄ ደግሞ ኡልዱዷ የሚባለውም የትንፋሽ የሙዚቃ መሳሪያ ነው። ይሄኛውም ባለሙያዎቹ ይሄንን በሚነፉበት ጊዜ በደንብ ይነፋሉ ማለት ነው። ይሄኛው እምብልታ ነው። ይሄ ዋሽንቱ ሱሱላ ይባላል። ሌሎቹ እዚህ ጋር የግርፍ ሙዚቃ መሳሪያዎች እነዚህ ክራር አለ። እዚህ ጋር የምናየው ሌላው የሙዚቃ መሳሪያ ይሄኛው ሴቴ ከበሮ ነው።
ቺንጋ
ይሄ ደግሞ ወንዴ ከበሮ ነው።
ይሄ ከበድ ይላል።
ከበድ ይላል። ወንዴ ከበሮ ነው እሱ። እችኛዋ ደግሞ እነዚህ ሁለቱ ሴቴ ከበሮዎች ናቸው ማለት ነው። ከሙዚቃ መሳሪያ ጋር አብሮ የሚሄድ ይሄኛው ደግሞ ይሄ በአመት በዓል ጊዜ፣ በግርዛት ጊዜ እንዲሁም ደግሞ በተለያዩ የሰርግ ፕሮግራም፣ የድግስ፣ በሀብት ማብሰሪያ ወቅት በሁሉም ቦታ ላይ ይገባሉ ከበሮዎች ማለት ነው።
ጊዜ ወቅት አላቸው የምንጠቀምበት።
ይሄኛው ከሙዚቃ መሳሪያ ጋር የሚሄድ ደግሞ ካምባ የሚባለው ይሄኛው ካምባ ነው። ከሙዚቃ መሳሪያ ጋር ይሄዳል። ይሄኛው ከበሮ ደግሞ ለየት ይላል። ይሄ ባህላዊ ቀሳውስቶችም ይጠቀማሉ፣ በቤተ መንግስት ግቢም ይጠቀማሉ። ይሄንን በቤተ መንግስት ግቢ ይሄ ነገሪታ ሶስት ጊዜ ከተመታ አሃ ዛሬ በቤተ መንግስት ግቢ ሌላ መልእክት ሳይነገር ለቅሶ አለ በንጉሱ ግቢ ተብሎ ሰው ወዲያው ይረዳል። ይሄ ደግሞ አራት ጊዜ ከተመታ አሃ ዛሬ ነገሪታ አራት ጊዜ ተመቷል፣ በቤተ መንግስት ግቢ ሹመት አለ ብሎ ወዲያው ሰው ይረዳል። ይሄ አምስት ጊዜ ደግሞ ከተመታ ሌላ መልእክት ሳይኖር አሃ ዛሬ ነገሪታ አምስት ጊዜ ተመቷልና አገር ተደፍሯል፣ አገር ጥሪ ነው ብሎ ሰው ወዲያው ፈረሱን አዘጋጅቶ ይወጣል ማለት ነው። መልእክትን ማስተላለፊያ ነው። ባህላዊ ቀሳውስቶችም ይጠቀማሉ። እዚህ ጋር የምናየው ይሄ የገና መጫወቻ እንጨት ነው። ይሄኛው የገና መጫወቻ እሩሮ ኳሷ ናት ማለት ነው።
ኳስ ነው ድንጋይ?
እቺ
ውይ እኔ ድንጋይ ይመስለኛል።
ከዋንዛ ጉጡ part፣ ይሄኛው ጉጡ part እንዳይሰበር ጉጧን part ነው የሚወስዱት ማለት ነው የዋንዛን።
ይሄ ጉጧን ፓርቲ ወስዶና ከዛ ያዘጋጃሉ ማለት ነው።
የገና ጨዋታ ማለት ነው።
በገና ጨዋታ ጊዜ። ወደዚህ ጋር የምንመለከታቸው ከቱሪስት መዳረሻ ቦታዎች የተወሰነውን ነው። እዚህ የአጆራ ፏፏቴን የምንመለከተው ነው። ማንቲያ የአጆራ ፏፏቴ አለ። እነዚህ ትክል ድንጋዮች በወላይታ ከ100 በላይ ትክል ድንጋዮች አሉ። ከዛሬ 1500 ዓመት በፊት የወላይታ ሰው የተከላቸው ድንጋዮች እንደሆኑ ይነገራል። ይሄ ቅድም የምናገረው ከዛሬ 70,000 ዓመት በፊት የወላይታ ሰው የኖረበት ሞች ቦራጎ ዋሻ አርኪኦሎጂስቶች በጥናትና ምርምር ላይ እያሉ የሚታይ ቦታ ነው። ይሄ እዚህ ጋር የሀሩሩና ዋሻ፣ እዚህ የዳሞ ተራራ ብዙ ታሪክን አቅፎ የተቀመጠ፣ እዚህ የእግዚአብሔር ድልድይ፣ እግዚአብሔር ሰማይ ምድር ሲፈጥር የሰው ልጅ የድልድይን ስራ ያስተማረው 25 ሜትር እርዝመት 8 ሜትር ስፋት ያለው የተፈጥሮ ድልድይ ያለን ያንን የሚያመላክት ነው ማለት ነው። ወደዚህ ስንመጣ የወላይታ ሰው የግፋታ በዓልን ሲያከብር እነዚህን 46 እሴቶችን በተግባሩ ውስጥ እንዳለ በግፋታ፣ ቅድመ ግፋታ፣ ግፋታ ዕለት እና ከግፋታ በኋላ ምን ይደረጋል የሚለውን ከቁጠባ ጀምሮ እስከ ጎኖ ኤገታ ድረስ እነዚህ 46 ተግባራትን አልፎ በዓሉን የሚያከብር መሆኑን ነው። እነዚህ አበባዎችን እዚህ ያስቀመጥነው በተለይ ግፋታን የሚያከብረው የሰው ልጅ ብቻ ሳይሆን ተፈጥሮም ራሱ የሚያከብር መሆኑን። እነዚህ አበባዎች ኮርመጭሻ ይባላል። በግፋታ ሳምንት ብቻ የምትበቅል አበባ ናት ማለት ነው። አንድ የግፋታ ወፍ የምትባላለች። እንደገና ደግሞ ይሄ የግፋታ አበባ አለ። ሁለቱ ግፋታ መድረሱን የሚያበስሩት ቅድሚያ እነዚህ የሚያበስሩ ናቸው። ያንን ለማመላከት ነው። ወደዚህ የምንመለከተው ይሄ ባህላዊ መቀመጫ፣ ባህላዊ ሶፋ ነው። ሽዳ ይባላል። ይሄ ከጎባ ደረቁ part የሚዘጋጅ ነው። ይሄ ክቡ መቀመጫ ነው። ይሄ ደግሞ አግድሞ መቀመጫ ነው። በዚሁ እንግዳ ስመጣ የሚቀመጥበት ነው። ይሄ ገበጣ መጫወቻ ነው። እንግዳም ስመጣ እንዲሁም ደግሞ በእረፍት ጊዜ ሲዝናኑ የሚጫወቱበት ነው ማለት ነው። ሌላው ይሄኛው የጋያ ማጨሻ ነው። በአሁኑ ሰዓት ከጤና ጋር በተያያዘ እየቀረ የሄደ በሆነም እነዚህ ማጨሻዎች አንደኛ ይሄ ጎሻ ጋያ ይባላል። ይሄ ጎሻ ጋያ እዚህ በቀሰሞ እዚህ ፊት ለፊት ይደረጋል። እዚህ ፍምና ትንባሆ እዚህ ይደረጋል። እዚህ ስር ቃጫ አለ። እዚህ ውስጥ በሽክና ውስጥ ውሃ አለ። ውሃውና ቃጫው የሚደረግበት ምክንያት የትንባሆን ኃይል ለመቀነስ ነው። ከዚያ በኋላ እዚህ ፍም እንትን ተደርጎ ትንባሆ ተደርጎ ልክ በዚሁ እየሳቡ የሚያጭሱበት ነው ማለት ነው። ይሄ እንግዳ እቤት ከመጣ የሚጠቀሙት ነው። መንገድ ለመውሰድ ያኛው ስለሚከብድ መንገድ ሲሄዱ ደግሞ አርጉቢያ የተባለውን ይህንን ይዘው ይሄዳሉ። እዚች ላይ ፍምና ትንባሆ እዚህ ይደረጋል። ከዚያ በኋላ እዚህ ስር ቃጫ አለ፣ ውሃ አለ። ከዚያ በዚች በኩል እየሳቡ ያንን የሚያጨሱ መሆኑን ነው። በአሁኑ ሰዓት እንግዲህ እየቀረ የመጣ በመሆኑ ከጤና ጋር በተያያዘ እየቀረ የመጣ ሲሆን ይህንን አሁን በሙዚየም እንዲቀመጥ አድርገናል ማለት ነው።
እሺ፣ እዚህኛው እዛ ጋር ያለው ገበጣው ነው።
አዎ፣ ይሄኛው ገበጣ መጫወቻ ነው። ገበጣ በእረፍት ጊዜያቸው የሚጫወቱት ነው። እዚህ የምንመለከተው ስዕል ያው ወላይታ የሀገር ጥሪ ሲደረግ እንዴት እንደምነሳ ያንን የሚያመላክት ስዕል ነው የምንመለከተው ማለት ነው። በሙዚየም ውስጥ ያሉትን ይህንን ያህል ከተረዳንና ካየን ለተመልካቾቻችን ካዘጋጀሽ እዚህ እንግዲህ በቤት ውስጥ ያሉት ይህንን ይመስላሉ። በጣም አመሰግናለሁ።
በጣም ነው የምናመሰግነው ጊዜዎትን ሰጥተውን እንደዚህ አይነት ደስ የሚል ማብራሪያ ስላደረጉልን እናመሰግናለን።
እኔም አመሰግናለሁ።
መልካም በዓል ይሁንልዎት።
መልካም ለሁላችንም እንኳን ዓመት በዓል ይሁንልን። ከምርቃት በፊት አመስግኜ ለማለፍ የምፈልጋቸው አካላት አሉ። በመጀመሪያ ላመሰግን የምፈልገው የአርትስ ቴሌቪዥን ከባለሙያዎቹ ጋር እስከ ወላይታ ድረስ ረዥም መንገድ አቋርጠው መጥተው የወላይታን ብሔር ቅርስ ታሪክን ለተመልካች ለማድረስ ለፍተው በመስራታቸው ወደ ውጤት በማምጣታቸው በጣም ላመሰግን እወዳለሁ። በደንበኝነት እንሰንብት። በመቀጠል ደግሞ ለማመስገን የምፈልገው የወላይታ ሶዶ ዩኒቨርሲቲ ይህንን የወላይታን ብሔር ገላጭ የሆኑ ሙዚየም ከፍቶ ለሕዝብ ለተመልካች እንዲቀርብ በማድረጉ ማናጅመንቱንም ሆነ ዩኒቨርሲቲውን አመስግኜ ለማለፍ ነው። በመጨረሻ እንኳን ለትንሣኤ ለ2016 ዓመተ ምህረት የትንሣኤ በዓል በሰላም አደረሳችሁ እያልኩኝ ዓመቱ የሰላም፣ የጤና፣ ዓመት እንደሆንልን፣ እግዚአብሔር ኢትዮጵያን የሚጎበኝበት ዓመት፣ ለሀገራችን ሰላም የሚሆንበት ዓመት፣ አንድነት የሚበዛበት፣ ፍቅር የሚበዛበት ዓመት እንደሆንልን እመኛለሁ። ለሚሰሩት፣ ለሚነግዱት፣ ለሚያስተምሩት እንዲሁም ለሚማሩት ተማሪዎች መልካም ዓመት ይሁንላቸው። እግዚአብሔር ኢትዮጵያን ይባርካት። አመሰግናለሁ።